ወተት የማትወዱ ሰዎች፣ ይሄ የወተት ሽታ አለ አይደለ? እሱ ላይ ኬክ ላይ ሲሆን የማትወዱ ሰዎች ዛሬ ለእናንተ አሪፍ የሆነ መፍትሄን ይዤላችሁ የመጣሁት በለስላሳ በስፕራይት ብቻ ነው ይሄን ኬክ የምንሰራው። በጣም በጣም ጣፋጭ ነው። እንደምታየው ከለሩ ደግሞ በጣም ነው የሚያምረው። ወደ አሰራሩ አብረን እንሄድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ቪዲዮን ከመጀመራችሁ በፊት subscribe በማድረግ ሀሳባችሁን ደግሞ comment ላይ በማስቀመጥ እንድትጀምሩ ካሁኑ ላስታውሳችሁ። እስካሁንም ደግሞ comment ለምታደርጉልኝ፣ support ላደረጋችሁኝ ለሁላችሁም በጣም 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 አመሰግናለሁ። እንግዲህ እየጠፋው ነው፣ እየቆየሁ ነው post እያደረኩ ያለሁት፣ ምክንያቱም እንደምታዩት ድካም የሚባል ነገር ስላለ ነው። እና ዛሬ ያማረኝ ኬክ ነበረ፣ ግን ወተት የሚባል ሽታው ሁሉ አስጠልቶኝ ነበረ። ስለዚህ ለምን ስሰራ ላሳያቸውን ብዬ ነበር ቪዲዮን የቀረጽኩት። እዚህ ጋር እንደምታዩት በስፕራይት ብቻ ነው የምንሰራው። አንድ ሙሉ ስፕራይት እና ከዚህ ላይ ደግሞ ይችን የምታክል ያስተረፍኩት፣ እሱን ካደረኩኝ በኋላ ስኳር አንድ በማንኪያ የምትጠቀሙ ከሆነ ግማሽ ማንኪያ የምታክል ያደረኩት። በእውነቱ ብታዩትም ችግር የለውም። ለምን ስፕራይት ውስጥ ራሱ ያለው ስኳር በቂ ስለሆነ ማለት ነው። ዘይት ደግሞ ግማሽ cup ነው የተጠቀምኩት። እዚህ ጋር የምታዩት አንድ cup ኡ ላይ ግማሽ አድርጌ ስላደረኩኝ ነው። እና ዘይት ግማሽ cup ኤን አደረኩኝ። ከፈለጋችሁ ግን በገበታ ቅቤ መተካት ትችላላችሁ። ሌላ እንቁላል ነው የምናደርገው። እዚህ ጋር እንደምታዩት አምስት እንቁላል ላይ የተጠቀምኩት። እሱን እዚህ ጋር እንደዚህ መትቼ አዘጋጃለሁ። እውነት እላችኋለሁ ግን ይሄን ኬክ በጣም መሞከር አለባችሁ። አንደኛ ነገር ልስልስ ያለ ያደርገዋል ስፕራይቱ ማለት ነው። ብዙም powder አያስፈልገውም። ለምን ራሱ ጋዝ ስላለው ማለት ነው። እና አሪፍ ኬክ ነው የሚሆነው፣ ወተትን የሚያስንቅ ማለት ነው። እና እንቁላሌን ከትቼ በደንብ whisk ማድረግ ጀመርኩኝ። ከዛ baking powder በጣም በጣም ትንሽ ነው የምታደርጉት። አያችሁት አይደለ? Color ኡ የሚያምር ነው የሆነልን። ቫኒላ ስጨምር ትንሽዬ ጨምሬያለሁ፣ ረስቼ ነው መንገር። በክዳኗ ግማሽ አድርጌ ጨምሬያለሁ። ከዛ ካደባለኩኝ በኋላ ዱቄቴን ያረኩት። ዱቄት እያያችሁ በጣምም ቀጭን እንዳይሆን በጣም ወፍራም እንዳይሆን መሀል ላይ እንዲሆን አድርጋችሁ ዱቄቱን እንደዚህ ታዘጋጃላችሁ። ኮስተር ብዬ እየሰራው እንደሆነ አሁን ነው ቪዲዮዬን ሳይ ትዝ የታየኝና ለምንድን የተኮሳተርኩት? ብቻ ዱቄቴን ካደረኩኝ በኋላ baking powder እንዳሳየኋችሁ አድርጌያለሁ ትንሽ። ከዛ መቼም መቼም የማይቀረውን የቀረፋ powder ግማሽ ማንኪያ የሚሆን አድርጌያለሁ። ከዛ እንዲህ ቀጠን አድርጌ መጀመሪያ ካዘጋጀሁት በኋላ ዱቄቴን እቀንሳለሁ። Cocoa powder ኡን ለማድረግ ማለት ነው፣ ጥቁሩን ለማድረግ። ከዛ ከቀነስኩኝ በኋላ አሁንም ትንሽ ዱቄት ወደ አንድ አራተኛ cup የሚሆን ዱቄት አድርጌ አማስለዋለሁ ማለት ነው። ያው ያኛውንም ዱቄት ስለማደርግበት እዚህ ላይ ወፍሮ cocoa powder ከተደረገበት በጣም የወፈረ ይሆናል እና አያችሁት አይደለ? እንደዚህ አይነት texture እስከሚይዝላችሁ ድረስ ዱቄታችሁን ታደርጋላችሁ። Color ኡ እንደምታዩት በጣም በጣም የሚያምር ነው የሚሆነው። ለምን ወተቱ ነጭ ስለሚሆን ነጣ እንዲሆን ያደርገዋል። ይሄ ግን በቃ ቢጫ የእንቁላሉን color ነው የሚይዘው እና በጣም ነው የሚያምረው። ከዛ ግማሹ የቀነስኩት ሊጤ ላይ ደግሞ cocoa powder አድርግና አማስለዋለሁ ማለት ነው። እዚህ ጋር already oven ኤን እያጋልኩኝ ነው። በቃ በትንሽ ደቂቃ የሚደርስ ውህድ ስለሆነ oven ኣችሁን ወዲያው ማሞቅ ትችላላችሁ። በ170 ዲግሪ ሴንቲግሬድ ማለት ነው። ከዛ የምጋግርበት ፓትራ ላይ እዚህ ጋር እንደምታዩት እናንተ የምትፈልጉትን አይነት ቅርጽ ማስያዝ ትችላላችሁ። ከፈለጋችሁ ነጩን ዝም ብላችሁ ከታች አድርጋችሁ ከላይ ጥቁሩን ማድረግ ትችላላችሁ። እኔ ግን time ነበረኝ የዚህን ቀን፣ አምሮኝም ነበር የሰራሁት ይሄን ኬክ እና እስቲ ፏ አድርጌ ሰርቼ ልብላው ስላልኩኝ ከጎን ከጎኑ እያደረግኩኝ መጀመሪያ ጥቁሩን ሊጥ ከዛ በኋላ ደግሞ ያኛውን ሊጥ እያደረግኩኝ ቀስ በቀስ አድርጌ ሞላሁት ማለት ነው። ከዛ ከሞላ በኋላ ነጩ ነጩ ሊጥ ላይ ያዘጋጀሁት ላይ ከላዩ ጥቁር አረጋለሁ፣ ጥቁሩ ላይ ደግሞ ነጭ አረጋለሁ። አያችሁት አይደለ? ከስር ጥቁር ከሆነ ከላዩ ነጩን ሊጤን አረጋለሁ ማለት ነው። Just የዜብራ ነገር እንዲሆን ስቆርጠው ጥቁር ነጭ ብሎ እንዲታይ በቃ ለውበት ማለት ነው እንደዚህ የምታደርጉት። ዜብራ ኬክ ለመስራት በጣም በጣም ብዙ ኦፕሽኖች አላችሁ። ከፈለጋችሁ ከመሀል ጀምራችሁ ጥቁር ቀዩን እያደረጋችሁ ማድረግ ትችላላችሁ። ይሄ ደግሞ ሌላ option ነው ማለት ነው። ይሄኛው option more ከላዩ ውበት ባይኖረውም ውስጡን ስትቆርሱት ነው ውበቱ የሚወጣውና እንደዛ ቆራርሳችሁ የምታቀርቡት አይነት ኬክ ከሆነ ይሄን መጠቀም ትችላላችሁ። ግን ከላይ ሙሉ ሳይቆረስ የሚቀርብ ኬክ ከሆነ ግን ያኛውን ብትጠቀሙ አሪፍ ነው ማለት ነው። ከዛ በኋላ ከጨረስኩ በኋላ እንደዚህ መታ መታ ታረገውታላችሁ። By the way ይሄንን step ማለፍ የለባችሁም ኬክ ስትሰሩ። ለምን? አንደኛ ነገር ውስጡ የያዘውን አየር ወደ ውጭ እንዲተፋ ያደርገዋል። ስለዚህ መሀል መሀሉ ክፍት ክፍት እንዳይሆንና አሪፍ fluffy የሆነ ኬክ እንዲሆንልን ያደርግልናል ማለት ነው። ከዛ oven ኤ ውስጥ በስሎ በ170 ዲግሪ ሴንቲግሬድ ለአንድ ለ30 ደቂቃ ያህል የፈጀበት በስሎ ሲወጣ ይሄን የመሰለ ኬክ መስሏል። እኔ ሰፋ ባለ ፓትራ ስለሆነ የጋገርኩት ዜብራው ብዙም አይታይም። ግን እናንተ አሁን ይሄን የተጠቀምኩትን ውህድ ተጠቅማችሁ ይሄ የ2 ኬጂ ፓትራ ነበረና ከዚህ አነስ የምትል ፓትራ ወይ የ1.5 ኪሎ ምናምን ብትጠቀሙ በደንብ ከፍ ያለ ይሆናልና የሚያምር ኬክ ነው የሚሆንላችሁ ማለት ነው። አያችሁት አይደለ? አያምርም? እንደዚህ ቆራርሳችሁ አሁን ለእንግዳ ብታቀርቡት በጣም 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 ነው የሚያምረው። ለልደትም ለምንም መጠቀም ትችላላችሁ። ስለዚህ ሁላችሁም ሞክሩት፣ ትወዱታላችሁ። በሌላ ቪዲዮ ደግሞ ሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑ።